ደመቀ አስራት እባላለሁ። የመጣው ከዚሁ አዲስ አበባ ቱሉ ዲምቱ አካባቢ ከዛ እኔ ወደ ፌዝ ክሊኒክ የሄድኩበት ምክንያት ወይም መነሻው የእግዚአብሔር ስራና መልካምነት፣ ምሕረቱ፣ ቸርነቱ፣ ደግነቱ እንዳለ ሆኖ ከዚህ ቀጥሎ ግን ትልቁን ድርሻ የምትወስደው ባለቤቴ ወይም ማሚ ነው ምላት ትዕግስት ነች። ሌላው እኔ በእውነት ነው የምላችሁ ያሳለፉትን ውጣ ውረድ እኔና አባቴ እናውቀዋለን፣ እንተዋወቃለን። ስለዚህ በኢትዮጵያዊ ቋንቋ ልንገራችሁና የአጋንንት ተግዳሮት ገና እሷ መጣዛ አነጋግራቸዋለች እነ ፓስተርን፣ ፓስተር ሩት በተለይ እኔ ምንም ቃል የለኝም። እግዚአብሔር ቤተሰቧንም ሁሉን ነገር አብዝቶ ይባርካት ከማለት ውጭ ቃል የለኝም። እና ምን ለማለት ፈልጌ ነው፣ ገንዘቡን ወደ ባንክ ልታስገባ ስትል ቤት ውስጥ ትልቅ ነውጥ ነው የተፈጠረ። በቃ እኔ አልሄድም አሉ፣ አልሄድም በቃ እግዚአብሔር እንደፈለገ ያድርገኝ። ምን እኔ ደብረ ዘይት ስለሄድኩ እኮ የሚፈጠር ተአምር የለም ብያታለሁ። እሷና እዚህ ሰኔ 2 መጥቻለሁ። እኔ እዚህ ሰኔ 2 መጥቼ የሞት መንፈስ ከላይ ላይ ወጥቷል። ሰኔ 2 ምናልባት የነበራችሁ ቅዱሳን ታስታውሱ ይሆናል። ሰኔ 2 ነው እና ሰው የሞት መንፈስ ከላዩ ላይ ከወጣ ስለ በሽታ ምን ያስጨንቀዋል? በቃ በሽታ እኮ የበሽታ የመጨረሻው ባለቤት እኮ አጋንንት ነው። የሞት መንፈስ ከወጣ ከላይ ላይ አጋንንት ምንም ስልጣን የለውም። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ እኔ ከዚህ እንደወጣው ከተወሰነ ቀን በኋላ ያለማጋነን ነው በቃ ስራ የማያሰራ በሽተኛ አድርጎኝ ያልጋ ቁራኛ ነው የሆነው። ከሰኔ ጀምሮ እስከ ፌዝ ክሊኒክ እስከሚሄድ ድረስ እኔ አልጋ ላይ ነው የነበርኩ። ስራ አልሰራም ምን አትልም። ባለቤቴ ግራ ተጋባች። ቤት ስገባ ለልጆቼ አውሬ ነው አውሬ፣ እቆጣለሁ። ምን የማላደርጋት ነገር የለም፣ የማላደርጋት ነገር በእውነት ነው የምላችሁ። ስለዚህ እግዚአብሔር ይባርካት። እሷ ወደ ደብረ ዘይት መኪና አለ ቤት መኪና ይዤ እሄዳለሁ ስላት አንተማ መኪና ይዘህ ብትሄድ ወይ ቦታው ጠፋኝ ወይ ባሱ አልመጣም ብላ ተመልሰ ቤት ልትመጣ ነው አትሄድም ብላ ሕፃን ልጅ ጥላ ሌሊት ይዛኝ ቱሉ ዲምቱ ቁጭ ወደ ጸበል የሚሄድ በሰንሰለት የታሰረ ሰው በሉኝ ወደ ባስ ስገባ። እና ምን ልላችሁ ፈልጌ ነው፣ እግዚአብሔር ምክንያት አለው። ሰውን ሊፈውስ ሲፈልግ፣ ሰውን ሊያድን ሲፈልግ በምክንያት ነው። እኔ አሁን እቺ ሴት ባትኖር እኔ እኮ በቃ የለሁም ማለት እኮ ነው። ስለዚህ ከዛ አኳያ ሄድኩኝ። እኔ ምናልባት የምታቆኝ ቅዱሳን እዛ የተገናኘናል። ግራ ገብቶኝ እዛ ክበብ እንደገባው ለማላቃቸው ለአራት ሰው ነው ታሪኬን የተናገሩ። ታሪኬን ማንም ሰው እኮ አልጠየቀኝም። እንደዚህ ነው እንደዚህ ነው እንደዚህ ነው እንደዚህ ነው ብዬ አወራሁላቸው። ከዛ እንዴ ከዛ ትንሽ ቆይቼ ትምህርት ተጀመረ። ሲጀመር ትምህርት አልኩኝ፣ ለካ ትምህርት እንደዚህ ነው ወይ? እኔ በእውነት ነው የምላችሁ። ለካ ትምህርት ማለት ይሄ ነው ወይ? ለካ ኢንጂነር ብትሆን ዶክተር ብትሆን ስልጣን ቢኖርህ ያለ ኢየሱስ ትምህርት ዜሮ ነው። ዜሮ በእውነት። እና በእውነት ትምህርቱን ፓስተር መጣ ተማርን። እኔ በእውነት ነው የምላችሁ ሸክላ ፈርሶ የሚሰራ አይደል የሆነ እቃ ውስጥ ዲዛይን ተደርጎ እኔ አሁን የምታዩኝ አይነት ሰው አይደለሁም። በጣም አስቸጋሪ፣ ለትዳሪ አስቸጋሪ፣ ለቢሮ አስቸጋሪ።
ለሁሉ ነገር አስቸጋሪ፣ ለውጭ ግን እንደኔ ሰው የለም። በቃ ውጭ ስወጣ ኧረ በክርስቶስ በቃ እኔ ነኝ። ውስጥ ስንገባ ግን የቤታችን ሚስጥር የሚያውቀው እግዚአብሔር ብቻ ነው። እሷ ዝም ነው በቃ። አንድ ቀን ጌታ ይመልሳል፣ ጸልይ ባክህ። ምን አለች? ተይ ባክሽ ምናምን እላለሁ። እኔ አልደብቃችሁም ለእናንተ። ለምን የጉዳዩ ባለቤት እኔ ሳልሆን እሷ ነች፣ ከእግዚአብሔር ቀጥሎ። ደግሜ ነው የምነግራችሁ፣ እሷን አክብሩልኝ እንጂ እኔ ያሳለፍኩት የህይወት ውጣ ውረድ ራሱን የቻለ የሌላ ጊዜ ምስክርነት ይኖረኛል። እና ከዛ እዛ ትምህርት ከጀመርን በኋላ ያ ድሮ የሚታወቀው ደመቀ ማለት ነው እንዴ። ቅድም ወንድምና እህቶቼ ሲናገሩ አጋንንት፣ እኔ አሁን የማውቀው ድሮ ያለኝም ልምምድም ጮሆ ካልወጣ ወይ የሆነ አመድና ተላ ሲጠጣ ካላየሁት አላምንም። ልምምዴ ነዋ። እኔ ያደግኩ በሌላ የእምነት ተቋም ውስጥ ነው። የሃይማኖት ተቋም ማለት የእምነት ክርስቶስ ነው። ስለዚህ ከዛ አኳያ ያው ያለውን ነገር የነበራችሁ ቅዱሳን ታውቃላችሁ። እኔ ካልጋ ተነስቼ ወደዛ መሄድ የማልችል ሰውዬ እንደዛ አይነት ነገር ፈውስ እኔ ይወጣል ብዬም አስቤም አላቅም። አላስብማ። የማላስብበት ምክንያት የራሴ የሆነ ምክንያት። ከዛ በኋላ ፓስተር አረብ አስተማረው ቅዳሜ እንትን ሲል ለካ እንደዚህ ነው ወይ? በቃ እኔ በራሴ ብቻ ምድን፣ ከኋላ ያለው ሶስትና አራት generation ያለው ልማድ ያለው ከሌላ ባዕድ አምልኮት ጋር ያለው ኪዳን ካልተሰበረ የኛ ብቻውን መዳን የክርስቶስን ክብር አይገልጥም። መሰበር አለበት። ከኋላ ከኋላ ጀምሮ መሰበር አለበት። ስለዚህ እኔ ያው ክሊኒኩ በቃ በነፃነት ላይ የተመሰረተ፣ በእውነት ነው የምልሽ። እንዴ እኔ ቀለል ባለ ቋንቋ ልናገረው አይደል? ካርድ አታወጣ፣ ወረፋ አትጠብቅ። እውነቴን እኮ ነው። እውነቴን ነው። እኔ ዝም ብሎ ነገሩን ውስብስብ ብታረጉት ትርጉም የለው። ደም አትሰጪ ላብራቶሪ ቁጭ ብለሽ ተምረሽ እግዚአብሔር በቀባው ሰው አማካኝነት ቃሉ ወርዶ ተፈወስ፣ ውጣ፣ ወጣ በቃ። እውነቴን እኮ ነው። እኔ በ profession ልምምዶች እኔ ብዙ ነገር አውቃለሁ። ግን no፣ ማናችንም ካለ ክርስቶስ ሁነን አዋቂዎች አይደለንም። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በዚህ ማመን አለብን። ስለዚህ እኔ ስለ ክሊኒኩ ያው ጠቅለል አድርገው ብዬ ነው በቱባ ከጊዜ ማኳያ ስለ ክሊኒኩ እኔ ምን የተከፈለውን ብር ሁላችንም ታውቁታላችሁ። ይህ ክፍያ የሚባል ነገር አይደለም። እነዚህ ሰዎች የሚከፍሉትን ዋጋ ከፓስተር እስከ ዲያቆናት እስከ ካሜራ ባለሙያዎች፣ በመዝሙር ላይ የሚሰሩ፣ ተሳትፎ የሚያደርጉ፣ የሚያስተባብሩ፣ ምን ችግር አለ? እያንዳንዳችን እኮ እናውቀዋለን። Thank you ብለን አልባሌ ቦታ ገብተን የምናወጣውን ነገር እናውቅ አይደል? ስለዚህ ሁላችሁም ክርስቶስ ወንጌል የሚገባን በመስማት ነው። መስማት ጆሮ ሲመጣ ደግሞ አእምሮና ልብ መከፈት አለበት።
ለዳዊት እኮ እግዚአብሔር አምላክ እኮ ያየው ጭንቅላቱን አይደለም፣ ውስጡን ልቡ ነው። ልባችን እስቲ ለክርስቶስ ክፍት ይሁን።
የለው ጌታ ብቻ ብቻውን ነው፣ ብቻውን ነው ጅማሬና ፍጻሜ የለው።
ምንድን ነው? ምንድን ነው? በእናትህ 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 ምንድን ነው? ምንድን ነው?
ማለት
ምንድን ነው? እዚህ
ምን አለ እዚህ?
በእሳት እንደዚህ ቦግ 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 የሚል እሳት፣ ቦግ የሚነድ እሳት፣ አዎ።
ቦግ ቦግ የሚል እሳት። ቦግ ቦግ የሚል እሳት የት ነው ያለው? የት ነው ያለው?
መሬትና ላይ፣ መሬትና ላይ።
ከመሬትና ላይ። የት ላይ? የት ላይ?
ላይና መሬት።
እየተቃጠልክ ነው አሁን፣ እየተቃጠልክ ነው። ምንድን ነው ያረከው ይሄን ሰው? ምንድን ነው ያረከው?
በሽታ።
ሌላስ?
በሽታ። ትዳሩን አዎ፣ ሚስቱ ነች ጨቅጭቃ የላከችው። ሚስቱ ጉድ ሰራችኝ። ሚስቱ ነች ጉድ የሰራችኝ።
ሚስቱ ነች።
ሚስቱ ያው አታላ።
እንደዚህ ጉድ ሰራች። ምን ብላ አታለለች?
አታላ መኪና ገዝታ፣ አዲስ መኪና የ1 ሚሊዮን ነጥብ 1.5 መኪና ገዝታ በ10,000 ብር ላስቀረው ብዬ ሂድ እንቅፋት ነው ብላ እምቢ ብላ ጠዋት አመጣ ባስ ውስጥ ከማላቃቸው ሰዎች ጋር መኪና ነዳለሁ ስላት ከቅዱሳን ጋር ነው መሄድ ያለብህ ብላ ላከችኝ።
ምን አረገች? አስገባች።
እምቢ ብላ።
አንተ ምንድነው በህይወቱ የሰራው እስከ ዛሬ? የጨለማ ኃይል።
እኔ ህይወቱን ብሽልሽት በሽተኛ።
ማን ትባላለህ አንተ?
ድግምት።
ድግምት። ምንድን ነው የተደገምከው?
በዝሙት፣ በመጠጥ፣ በሁሉ ነገር።
በዛ ነው የገባው?
አዎ ገባሁ። አዎ።
ስንት መሆናችሁ?
ብዙ ነና።
ብዙ ናችሁ።
ጅቡቲ፣ ኡጋንዳ፣ ታንዛኒያ፣ ጁባ፣ ሶማሌ፣ ሞቃዲሾ።
እዛ ሁሉ ነው የገባችሁበት።
በረሃ ላይ ቀይ ባህር ወስደን ክትት እንከተዋለን። ቀይ ባህር ዋና ብለን።
ያሰባችሁ እንደዛ ነው።
ዋና አዎ፣ ከነ መኪናው ውሃ ውስጥ የደፈረሰ ውሃ ስናገኝ እዛ ውስጥ ነው እንከተው ሁሉ መኪና ይዞ።
እንደዛ ያሰባችሁት።
በኢየሱስ ስም ይላል ሁሌ። እሺ አይልም፣ አይ እሺ አይልም፣ እሺ አይልም።
አሁን ምን እየሆናችሁ ነው?
አሁንማ በቃ አልቻልንም። ልንገለው መሳሪያ ቤቱ አለ፣ መርዝ ቤት አለ፣ ሁሉ ነገር ቤት አለው።
መርዝ።
መርዝ፣ መሳሪያ።
ራሱን እንዲያጠፋ።
መስር ቤተሰቡን ሁሉ ላስረሽ ነው። ወታደር እኮ ነው፣ ሻምበል ነው። አታውቅም ነው እንዴ?
ሻምበል ነው።
አዎ ወታደር ነው፣ ባለስልጣን።
ወታደር ነው፣ ባለስልጣን።
አዋ።
እና ለራሱ እንዲገድል ነው ለምን?
ቤተሰቡን ሁሉ። አዎ። በቃ ቀናዋ።
ምን ብለህ ነው የምትቀናው? ለምን አስቀና?
ደግ ነው፣ ሰው ይረዳል፣ ቤተሰቡን ይወዳል፣ ተንበርክኮ ያለቅሳል። በጌታ እኮ አይደለም። ጌታ ድህነት ትምህርት ተምሬ እንዳይጠመቅ ከለከልኩት።
አሁን በጌታ አይደለም።
ኡጋንዳ ልክ ያልተጠመቀ ውሃ ጥምቀት ተምሯል። ድህነት ተምሮ ጨርሶ ኡጋንዳ ላኩት።
እንዲጠመቅ አትፈልግም?
አልፈለኩም።
ለምን አልፈለክም? በጥምቀት ምንድን ነው ችግር?
እንዴ እዛ ገብቶ ከወጣማ እንዴት ይሆናል? እንዴት ይወጣል? እንዴት ይሆናል?
ከውሃ ገብቶ ከወጣ
ግዛታችንስ እንዴ?
ከግዛት ያመልጣል።
አዋ በግዛት ቀልዳ አንተ ትቀልዳለህ። በእናትህ ግዛት እኮ ነው። ግዛት ግዛት ሽጉጡን በዚህ ያደርጋል፣ ክላሹን ይይዛል።
እሺ።
ይፈልግ ታንክ ያቆማል። ቤቷ መጥቶ ባለጎማ ታንክ፣ ሰንሰለት አይደለም፣ ባለጎማ ታንክ አለ። ስምንት እንትን ያለው።
በምንድን ነው የሚያመጣው እሱ?
ሂዶ ነዋ።
ባለስልጣን ነው።
ያምኑታል። አቤት ኃላፊዎች ሲወዱት። ከዛ እንደዚህ ብሎ ሲገባ ግን ቢሮ በኢየሱስ ስም አንተ እርዳኝ ብሎ ነው የሚገባ። እኛ አንችልም።
እና ቀናችሁበት።
አዋ ቀናን።
ምን ለማድረግ ነው እቅዳችሁ?
መግደል።
እሱን
ቤተሰቡን ጭምር።
ቤተሰቡን ጭምር አስባችኋል?
መግደል እንዴ ሞክረን አልተሳካልን።
እንዴት ሞከራችሁ እስካሁን?
ሟርት፣ ማስፈራራት፣ ቤተሰብ በትዳሩ መሀል ቤተሰብ ጣልቃ እንዲገባ ሴት ከሌላ ሴት ጋር ስልክ እንዲደዋወል፣ ሴት መጥፎ መጥፎ ነገር እንዲጽፍ።
ሟርት፣ ታደርጋላችሁ። መደዋወል፣ ይሄ ምንድን ነው?
እኔ ምን አውቃለሁ? እባክህ ተወኝ፣ በእናትህ አታሰቃየኝ። በቃ እንስማማ በአንድ ነገር።
በምን እንስማማ?
እንስማማ።
በምን በምን?
እንስማማ? የኔን ግዛት አትንካ፣ እኔም አንተ ጋር አልመጣም።
እሺ።
ከፈለክ እንስማማ። በዚህ
በምን እንስማማ? በምን?
እሱም አለ ለካ። አላቅም አላቅም። በቃ
እኔ ያንተን ግዛት ላልነካ ነው ያሰብከው።
አዎ፣ አዎ።
አንተስ የኔን ምን ላትል?
ምን አለኝ አንተ ጋር? ያንተ ነዋ ትልቅ ትልቅ ያንተ ምን አለ? እኔ ባዶ ባዶ እወስዳለሁ። ጫታ በጣም አክራሪ ነው፣ ደግ ነው፣ ምንም ነገር አያውቅም። ጠንቋይ ቤት አንዴ ወስደውት እሱ ምንም አያውቅም። መኪናውን አርፎ ይንዳስ ብዬ
ግን በምን ገባ ወደ እሱ አንተ መጀመሪያ?
በመጠጥ፣ በዝሙት፣ በጫት፣ ሌላ እንኳ ውሸት ምናምን የለበትም።
እሺ፣ በዚህ ነው የገባኸው?
አዎ።
ስንት ናችሁ አሁን?
ግምት ልናገር እውነቱን?
እውነቱን።
1 ሚሊዮን። 1 ሚሊዮን።
ግምት ነው እውነት ነው?
እውነት 1,000 ልልህ ነበር ግን እዚህ ጋር ያዘኝ።
እዚህ ጋር ያዘ።
አዎ፣ እና እውነቱን ልናገር እንደ ሞት።
እንዳትዋሽ።
አዎ።
ለመጀመሪያ ጊዜ ነው እውነት የምትናገረው? የሐሰት አባት።
አዋ አይናገርም። እኛ እኮ ሰው እንትን ማለት ነው ማጭበርበር ምን ማለት ምን ማለት
እንጂ እውነት አትናገሩም።
ከሚስቱ ጋር ጦርነት ነው። እዚህ ገባ ምናምን እናስጠጣና ሁለት ፌስታል አስይዘን ወደ ልጆቹ።
ምንድን ነው ሁለት ፌስታል የሚይዘው?
ሙዝና ብርቱካን ነው አትክልት።
ጠጥቶ ሲጨርስ ማለት ነው።
አጠጥቼ ጥንቅቅ ብዬ በቃ 6 ሰዓት ነው የማስገባው።
6 ሰዓት።
ለጎረቤት የኛ ሰዎች አሉ፣ ሙስሊሞች፣ ሌሎችም አሉ።
የእናንተ የሆኑ።
አዎ፣ ለነሱ ደግሞ ደግ ስለ አላህ ሁሉ ሊሰብክ ይፈልጋል።
ስለ አላህ?
እንደ ስለ መካ ሁሉ እዛ ስላለው ስለተወረወረው ጠጠር ሊሰብክ እዛ ድንጋይ ምናምን ይላል።
አንተ ነህ የምታደርገው።
አዋ እሱማ ምን ያውቃል? ምንም እኮ አያውቅም።
በል ቀጥል፣ ሂድ አሁን ውጡ። አሁን መጨረሻችሁ ነው። ከላይ እሳት እየነደደ ነው ብለሃል።
ከስር
ከስርም አለ። አሁን ይንደድ በኢየሱስ ስም።
ልውጣ። ትንሽ ትንሽ ጊዜ ስጠኝ። ትንሽ ጊዜ።
ምን አይነት ጊዜ ልስጥህ?
በቃ ትንሽ ትንሽ እኮ ነው፣ ብዙ አይደለም።
ስንት ጊዜ?
አንድ አመት።
ለምን? ለምን?
አንድ አመት ስጠኛ።
ለምን አንድ አመት?
እንደ ለምን ነገር አለው? አንድ አመት ስጠኝ። ከፈ
ምን ለማድረግ በዚህ አንድ አመት ውስጥ?
ያው ነው ምናምን ነገር ያው ነው የምታውቀው ነገር እንደ አንተ ይጠፋል።
ምን ምን ምንድን ነው?
በእናትህ ተው፣ ይኸው ለክርስቶስ የሚጠፋው የለም እባክህ ያውቃል።
ምንድን ነው? እስኪ ስለዚህ በአንድ አመት ልትገለው ነው ያሰብከው?
እንደ እሱም ብቻ መሰለ ነገርኩህ አይደል ቅድም ቤተሰቡን ድው ድው ድው
ቤተሰቡን ሁሉ ይታያል እንደዛ ስታደርገው።
በቃ መግደል ነው የሚታየኝ መግደል።
አሁን ለቃችሁ ትሄዳላችሁ። ኃይላችሁ ተመቷል። ጊዜያችሁ expire አድርገዋል። ቀጥል በኢየሱስ ስም ውጣ፣ በኢየሱስ ስም ውጣ፣ በኢየሱስ ስም ሂዱ፣ በኢየሱስ ስም። አይዞህ።
ምን ትሰራለህ?
እዚህ ነው ያለሁት እኮ፣ አብረን እኮ ነው ያደርነው አንድ አልጋ ላይ።
የት አለ ፓስተር? ማነው? ፓስተር ሩት ነች አይደል?
የ12 ዓመት ጓደኛዬ ነው። የበረሃ ጓደኛዬ ነው። በ12 ዓመት ነው ያገኘሁት። የበረሃ ጓደኛዬ ነው።
ይቅር ጌታን ይቅር ልበል ፍቀድልኝ።
ይቅርታ እንድጠይቀው ፈልግ።
አዎ በእናትህ በእናትህ ኢየሱስዬ አባቴ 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 ይቅር በለኝ በድያለሁ። ይሄን ያክል ዘመን ይሄን ያክል ዘመን አባ የምሕረት የቸር አምላክ ነህ፣ ይቅር በለኝ ይቅር በለኝ አባቴ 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 አባቴ። ጥሩ ነገር ነው ብዬ ነው ያደረኩት፣ መጥፎ መሆኑን አላውቅም። አባቴ ይቅር በለኝ አባ፣ ቤተሰቦቼ ይቅር በለኝ።
ደስ ብሎሃል?
በጣም በጣም ደስ ብሎኛል። በጣም ደስ ብሎኛል።
የ12 ዓመት ጓደኛ ነው።
አዎ ከተለያየን በ12 ዓመት ነው። ወደ 16 ዓመት አብረን ነበርን።
ከዛ ተለያያችሁ?
ተለያየን። አዎ አብረን ነበርን የምንሰራው መከላከያ። እኔ ያወጣው ያው ባለቤቴ ስራ ላይ ነው ያለችው። አሁን በአጋጣሚ ደመቀ አስራት ሲባል ትናንት ጠዋት አዳራሽ ውስጥ እዚህ ያው እዛ ቸርቻችን ደነገጥኩ።
እዚህ ነው ገና የተገናኛችሁት?
ደመቀ አስራት ሲባል ሲጠራ የለም። ዞር ስል አዳራሽ ውስጥ አጣሁት። እዚህ መጣን ስናመልከዋል። ስንወጣ ወደ እንትን ስንሄድ አገኘሁት። ማመን ነው ያቃተኝ፣ ማመን ነው ያቃተኝ፣ ማመን ነው ያቃተኝ። ጌታ ይባረክ። አዎ። ኢየሱስ የራሱን የሆኑትን አይጥልም፣ አይበትንም።
ያውቃል፣ አሜን።
ተበታትነን ነበር ሰበሰበን። ተበታትነን ነበር ሰበሰበን። ከቆሻሻ ውስጥ ለቃቀመን። ብረት ማግኔት ብረትን እንደሚለቅም እኛንም ለቅሞ ሰበሰበን። እሱ ላይ ያለው ነገር ሁሉ ሌላ ያለ ነገር ነው። በስንት ትግል በስንት ተግዳሮት ነው ያለ ነው። አንዴ በዚህ ስንጸልይ፣ አንዴ በዚህ እየፈረሰብን ረጅም ግባችንን ስለሚያውቅ ያፈርስብናል። ትናንት ስንማር ፓስተር ሲያስተምር የነበረው ትምህርት ሁሉ የኔ የሱ ነው። ከዛ ውስጥ ምንም ነገር ሁሉም የኔ ነው። በዝሙቱ ደረጃ በሁሉም በምን ብዬ ልግለጽ? እግዚአብሔር ግን ስለሚወደን ለዓላማ ስላስቀመጠን እዚህ አደባባይ አቁሞናል። የክብር አደባባይ ነው ያለን። እግዚአብሔር የተመሰገነ ይሁን። ሃሌሉያ! እግዚአብሔር የተመሰገነ ይሁን። ኢየሱስ ይክበር፣ ኢየሱስ ይክበር። እባካችሁን ሁላችሁም አክብሩ፣ ሁላችሁም አመስግኑ፣ ሁላችሁም አመስግኑ። ብዙ የምንመሰክረው ነገር አለ።
ኢየሱስዬ ተባረክ፣ ተባረክ አባ ተባረክ። ክብሩን ሁሉ አንተ ጠቅልለህ ውሰድ አባቴ። እኔ ምንም ነገር እንዲያው ለምስጋና እንኳን አንደበት የለኝም፣ ቃልም አይበቃም ለአንተ አባ። ነገሮችን ሁሉ አንተ ስላስተካከል፣ ቀሪ ዘመኔን ሁሉ አንተ ስለባረክ፣ ቀሪ ዘመኔ ሁሉ ስለ አንተ የወንጌል እየተናገርሁ እድሜ ይለቅ አባ። ሃሌሉያ።
እንዴት አደርክ? አሁን አዳርህ እንዴት ነበር?
እንዴ በጣም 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 ሰላም።
ነፃ ከወጣ በኋላ?
በጣም ሰላም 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 ነኝ፣ እግዚአብሔር ይመስገን። አሜን።
ከድሮ ጋር አነጻጽረህ?
እንዴ ምን ያገናኘዋል? እውነት ነው።
ክብር ለእግዚአብሔር ይሁን። ባለቤቱ በመካከላችን አለች። ስለዚህ ባለቤቱን ደግሞ እንጋብዛታለን። እህት ትዕግስት።
ድል ነሺ ሚስት ናት። ክብር ለእግዚአብሔር ይሁን። ባሏን የማረከች፣ ሃሌሉያ፣ ለክርስቶስ ገንዘብ ያረገች፣ ክብር ለእግዚአብሔር ይሁን። እስቲ ንገሪን።
ምንም መናገር አልችልም፣ ይከብደኛል። እግዚአብሔር መልካም ነው። እግዚአብሔር ደርሶልናል።
አሜን።
አምስት ልጆች አሉን። እግዚአብሔር ለእነሱ ነው የደረሰው።
አሜን።
እና ሰኔ ላይ እዚህ ነፃ ወጣ። ግን ያው እሱ ነፃ መውጣቱንም በትክክል ስላልተቀበለ በሽታው እንዳለ ቀጠለ፣ ህመሙ ቀጠለ፣ ስራ ማጣቱም ቀጠለ። ስራ አይሰራም፣ ቤት ነው የሚውለው። ልጆቹም በቃ ወጥተው ሲመጡ ዛሬም ስራ አልሄድክም ምናምን ይሉታል። አዎ እረፍት ላይ ነው፣ ስላመመው እረፍት ወስዷል፣ ቤት ነው ያለው፣ እናንተንም ያስጠናል፣ እንደዚህ አንዳንድ ነገሮች እላቸው ነበረ እንዳይሰማቸው እንትን ለማለት ማለት ነው። እና ያው ክርስቲያኖችም ሲመጡ እንደዛ ሄዶ ነፃ ወጥቷል፣ አጋንንት ወጥቶለታል፣ ይሄ ነገር እንዴት መጣ፣ እንዴት ይሄ ነገር እንደዚህ ይሉኛል። ግን እኔ በሱ ላይ ያለኝን ተስፋ ብቆርጥም በእግዚአብሔር ግን ተስፋ አልቆረጥኩም። ለምን ያ ነገር ተመልሶ የበፊቱን ባህሪም ተመልሶ ስለመጣ መጀመሪያ ላይ አጋንንት ነው እያልኩኝ ያው ቀበለው ነበር። አንድ ቀን እግዚአብሔር ነፃ ሲያወጣው እኛም ነፃ እንወጣለን፣ ልጆቼም ነፃ ይወጣሉ፣ ቤቴም ነፃ ይወጣል ብዬ አምናለሁኝ። ግን ተመልሶ ያ ባህሪ ሲመጣ ለእኔም ጥያቄ ሆነብኝ። እንዴት ነው የምቀጥለው አልኩኝ። በቃ እኔ ከእግዚአብሔር ጋር እቀጥላለሁ፣ ከእሱ ጋር ያለውን ነገር ግን ተስፋ ቆረጥኩ ማለት ነው። በቃ ለውጥ የለውም። እንደዚህ እንደሆነ እኛ ወደ እግዚአብሔር ስንሄድ እሱ ወደ ሲኦል መውረዱ ነው። በጣም ያሳዝነኛል። እና አንዳንድ ነገሮች ራሱ ምግብም ለመስጠት ራሱ ምን ሰውነቱ ደልቦ ወደ ሲኦል የሚሄድ ከሆነ ባይበላ ይሻለዋል እላለሁ። እውነት።
ሞት ነው ሞት ነው በቃ ወደ ሞት የሚሄድ ከሆነ ምን ማብላት ያስፈልገዋል? እንደዚሁ ይሄድ እላለሁኝ። እና በጣም በቃ ሰርቶ ለመስጠት ራሱ ይህንን ብላ ብሎ ተቀያሪ ምግብ ለመስጠት ራሱ በዚህ ተስፋ ቆረጥኩ በቃ። እና ወሰንኩኝ። አሁን ይሄ ነገር ወደዚህ መምጣት አቆመ። አልሄድም አለ ጭራሽ፣ church ም አልሄድም ምንም አልሄድም በቃ አለ። እና የዛን ቀን ለፓስተርም በጆሮ ሲነግረው ያው እሱ እንግዲህ የሚያውቀው ነገር አለ። ከፓስተር ሩት ጋር አውርተናል። ወደፊት እንመሰክራለን። እግዚአብሔር ነፃ እንዳወጣው አምናለሁ። ያልነገረው ነገር ነበረ። ለምን ደበቅከው አልኩት። አይ ብሎ ዝም አለ። የእግዚአብሔር ክብር ተገልጧል። አንተ ስለደበክ ግን ያመንከውን ነቅሎልሃል፣ ያላመንከውን ደግሞ ይዘህ ተመልሰሃል። ምንም ማድረግ አልችልም አልኩት። ከዛ በእንደዚህ ሁኔታ እያለን አሁን የፌስ ክሊኒክ ሲመጣ መሄድ አለብህ አልኩት። በቃ መሄድ አለብህ ግድ ነው። እሱም አየው እና እኔን እግዚአብሔርን ደግሞ ለመንኩት፣ ጌታ ሆይ ፈውሰኸው ተመልሶ ወደዛ መሉ የሚመጣ ከሆነ እንዳትፈውሰው በደንብ ሽት አድርገው አልኩት። ግን በቃ ነፍሱን ጠብቀው፣ በቃ ነፍሱን ጠብቀው። ለምን የዛን ቀን ፓስተር ሲጸልይ ፊቱ ላይ አይቻለሁ፣ ያዘኔታ ነገር ውስጡ ያነበበው ነገር እንዳለ ተረድቻለሁ። ፊቱን እያዘነ ነበር ሲጸልይለት የነበረው። እንደዛም ሆኖ ድካሙ በጣም አሳዘነኝ ፓስተር። ለምን ነፃ መውጣት ሲችል ጊዜውን ያራዘመው እሱ ነው፣ ተባበረው። የዛን ቀን ጮሆ ወጥቷል። ያልወጡም እንግዲህ ይኖራሉ ማለት ነው። ደግሞም አሁን ወጥተዋል። እና ከዛ በኋላ ወደ ፌዝ ክሊኒኩ መሄድ አለብህ ወሰን። ብሩን ያስገባለት እግሩን ያዘው። ከዛ ደግሞ በቃ ቤት ውስጥ እንደ ሕፃን ልጅ መረበሽ ጀመረ። አሁን እንደዚህ ያልኩት ይኸውልህ አሁን አንተ አይደለህም የምትረብሸው፣ በቃ ድምጽ ይቀንሳል፣ ልጅቷን ሳስተኛ ይጨምራል ምናምን፣ በጣም ረበሸኝ። አንድ ሳምንት ጊዜ አለ፣ በደንብ ረብሽ አልኩት። በቃ የማያደርገው ነገር የለም። እና ሽንት ቤት ይገባል፣ በር ያንኳኳል፣ ምን ይላል። በቃ አፍ አውጥቶ እኔ መምታት ነው የቀረው አጋንንቱ እንጂ የሚያደርገው ሁሉ ሞክሯል። በቃ እኔ ምንም አላልኩም። እንደገና ሌላም የምናስኬዳቸው ነገሮች ነበሩ። ባንክ ሰው ብር የለም ይባላል። ለሆነ ዕቃ የምንገዛው ነበረ፣ ብር የለም ተባለ። 2 ቀን ተመላለስን ብር ልመና ማለት ነው። የራሳችንን ብር የለም የለም። እግዚአብሔር ነግሶበታል በዚህ ነገር ላይ ማንም መከልከል አይችልም ብዬ ሄድኩኝ። ሶስተኛ ቀን ሰጡኝ። ስንሰጥ ከሰውየው ጋር በብዙ ብር ተደራድረን ትንሽ ብር ሰውየው አይሆንም አሉ። ከዛ እሱም ብሎ እሱ አልሄድም አለ ማለት ነው። ይሄንን ጉዳይ ሰውየውን አናፍጭም ቢሆን እቀበላቸዋለሁ አለ። እንዴ ይሄ አጋንንት ነው፣ መሄድ አለብህ፣ እኔ ጨርሰዋለሁ። እምቢም ካሉ ለዚህ ብዬ አልጣላም፣ እሰጣችኋለሁ፣ ጨርሼ እጠብቅሃለሁ። እንደ ሕፃን ልጅ አባበልኩት ማለት ነው። ከዛ በኋላ ጠዋት በቃ ልሄድ ነው አለ። አልተኛም እንቅልፍ፣ እንዲሁ ቤቱን ሲያንጓጓ ነው ያደረው። በቃ ሲሄድ አደረ። ድሮ ስራው field ነው። ተኝቶ ያድራል፣ ሻንጣውን ይዞ ወጥቶ ይሄዳል፣ እኛ ሳንሰማ። የዛን ቀን ቤቱን አንቀሳቀሰው በቃ በጠቅላላ ምንም አላልንም። በቃ ዝም አልኩት። ጠዋት ሳስበው ይሄ ሰውዬ ወይ ስልካቸው እምቢ አለኝ ይላል፣ ወይ የሆነ ነገር ይላል፣ ወይ ወደ ሆነ አቅጣጫ ሄዶ እንትን ይላል አልኩና ይዤው ሄጄ አደባባይ ላይ ቁጭ ነው ያልነው። በቃ እንደ ሕፃን ልጅ ይዤ ሄጄ አሳፈርኩት ማለት ነው። እና እኔ መሄድ እችላለሁ ሲል እምቢ አልኩት። እና እንደ ሕፃን እየመከርኩት አደራ ፓስተርን እንዳታሳዝነው እሺ፣ በግልጽ አውራ፣ እንዳታስቀይመው፣ በቃ እንዲረዳህ እንትን አድርገው፣ በግልጽ እያወራህ ነገሮችን አድርገው አልኩት። እግዚአብሔር ይመስገን አሁን ሲያወራ ራሱ እኔ ሌላ ሰው ነው እያወራ ያለው።
እና እግዚአብሔር ይመስገን ለልጆቼ ጌታ ደርሶላቸዋል። በቃ አሁን ከተገናኘን እንግዲህ አንድ ሰዓታችንን በአንድ ሰዓታችን ውስጥ ሌላ ሰው መሆኑን አረጋግጫለሁ። እና ከዚህ በተሻለ በታላቅ ምስክርነት እንመጣለን ልጆቻችንን ይዘን። ያው ጊዜውም አጭር ስለሆነ ይበቃል።
ክብር ለእግዚአብሔር ይሁን። ሃሌሉያ። እሺ።
ያው በአባት ፊት ሁሉ ነገር ይነገራል።
አሜን።
በቅዱሳን ፊትም እንደዛው። እንግዲህ በእኔ ቋንቋ ነው የማወራ፣ ምንም ማድረግ አልችልም። ትክክለኛ የክርስቶስን ወይም ክርስቶስን እዚህ መስቀል ላይ የከፈለውን ዋጋ ተምረናል የምንል ከሆነ ልባችን ፍጹም ይቅርታን ማወቅ አለበት። ይቅርታ የክርስቶስ ነው፣ የእኔ ወይም የእናንተም አይደለም። እኔ ወንጌል ተምሬ አይደለም። እኔ እዚህ ያለ ምዕመናን እንዲያውቀው የምፈልግ ወይም ቅዱሳን፣ እኔ ሁለቴ ድህነት ትምህርት ተምሬ በቃ ውሃ ጥምቀት ማን ያስጠምቀኝ? በሆነ ምክንያት ተጥለፍልፎ ውሃ ጥምቀት አልወሰድኩም። አሁን ለፓስተር ስነግረው ባለፈው ሶስቴም ትማራለህ አለኝ። ደስ ያለ። ለምን እንደሆነ ታውቃላችሁ? መጽሐፍ ቅዱስ የአባት ቁጣ ልዝብ ነው። በቃ ይሄ እኮ የግድ እኮ ምዕራፍ መጥቀስ አያስፈልግም። ልባችን ቅድም ለዛ ነው ዳዊትን፣ እኔ መዝሙረ ዳዊትን አነባለሁ ዝም ብዬ ሲከፋኝ በቃ አነባለሁ። ስለዚህ በዚች እህት ላይ በእግዚአብሔር ፊት ቁሜ ነው፣ እናንተንም እንድትቆሙ ጠይቃለሁ ከይቅርታ ጋር። እስካሁን ድረስ ለእኔ ብላ የከፈለችው መስዋዕትነት ሳላውቅ ሳልረዳ ሌላ ነገር ስንት ስራ እየሰራው አስቀይሜያታለሁና በክርስቶስና በክርስቶስ ወዳጆች ስም ይቅርታ ጠይቃለሁ። ሌላው ኢየሱስ ጌታ ነው። እናንተ እንደቆማችሁ እግዚአብሔር ይቆምላችሁ። በሕይወታችሁ በነገራችሁ ሁሉ ጣልቃ ይግባ። የጎደለውን እሱ ይሙላ። ካለ እሱ ዓለም ጎደሎ ነው። የኛ ሕይወት ብቻ አይደለም፣ ጎደሎ ነው ዓለም። በቃ ዓለም ጎደሎ ነው። ተባረኩ። እግዚአብሔር ያክብራችሁ። አመሰግናለሁ።
ሃሌሉያ። ለዚህ ለእግዚአብሔር ደማቅ የሆነ ክብር እግዚአብሔር ሃሌሉያ፣ እልልታ፣ ጭብጨባ።
ለፓስተር ሩት ያው ቅድም ተናግሮ ድግግሞሽ ነው፣ ግን ቢሆንም ግን ውስጤ ያለውን ነገር ልናገር። ይሄ ሰው እግዚአብሔር የሚጠቀምበት ሰው ነው። የማናችንም ፊት ማየት የለበትም። እኔ ልመናም አይደለም፣ reality ውን ነው የምናገር። ስለ ቲቪ ማሰብ ያለበት አይመስለኝም። ስለ ሌላ ስለ ሌላ ነገር ማሰብ ያለበት አይመስለኝም። ይህን በምንችለው ነገር ይሄ እግዚአብሔር የፍቅር አምላክ ነው፣ የግዴታ አምላክም አይደለም። በምንችለው አንድ ብር ለምን አትሆንም? ይህን church እናግዝ። Church ኡ sponsor ስራ ለምን ያስፈልገዋል? እንዴ እኔ ተጠቃሚ ነኝ። በቃ እኔ ሐኪም እኮ no ያለኝን ነገር ለመኖር እሺ ብዬ እቀበላለሁ። ፓስተር እኮ ያለ ምንም ነገር ነው no ከእግዚአብሔር ሕግጋት አትውጡ፣ ከእግዚአብሔር ቃል አትውጡ እያለ ደከመኝ ሰለቸኝ ሳይል የሚያገለግል የእግዚአብሔር ተሰጥኦና ተልእኮ ይኖረዋል። አዎ አለው። ግን እግዚአብሔር አምላክ ቤተሰቦችን ይባርክ፣ ልጆችን ይባርክ። ብሩኬ የት አለ? እኔ ትናንትና ፓስተር ሩትን ሳይ አንቺ ውስጥ የሚታየኝ ብሩኬ ነው። ለዛ ነው ፓስተር የት አለ ፓስተር ሩት ነሽ ብዬሻለሁ እኮ፣ ኋላ ነው የሚነግረኝ ሰው። እኔ ብሩኬን ነው የማየው። ስለዚህ አሁንም ፓስተር አብዝቶ አብዝቶ እኔ ከልቤ ነው በእውነት ያሳለፉትን ነገር አንተ ታውቃለህ።
ክብር ለእግዚአብሔር ይሁን።
Thank you.
ከዚህ በኋላም ደማቅ ምስክርነት ይኖረናል። በትልቁ ምስክርነት እንደምትመለሱ እናምናለን። ክብር ለእግዚአብሔር ይሁን።